አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? እኔ አልሐምዱሊላሂ ረቢል ዓለሚን በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አስተያየታችሁን comment ላይ ማስቀመጣችሁን እንዳትረሱ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት እጥር ምጥን እያለች የግጥም ርዕስ ትሆናለች ማለት ነው። ግጥሙ አህባሽን እንሸኘው የተባለ የተሰኘ ርዕስ ነው ማለት ነው። እንግዲህ እንደምታውቁት ኢትዮጵያ ላይ በጣም ብዙ የጥመት ቡድኖች አሉ። ከነዛ ውስጥ አንዱ ጠማማ አንጃ ከተባለ አህባሽ ነው ማለት ነው። ስለዚህ ለአህባሾች እስኪ ግጥም እንግጠምላቸው ማለት ነው። እነሱ አህባሽ ማለት በጣም ጠማማ አላዋቂ ማህበረሰቡን ኢትዮጵያ ላይ እየሸወዱት ያሉ ሰዎች ሀቅ እንዳይቀበሉ ሀቅ የሚናገሩትን ሰዎች ውሃብይ ብለው ስም በመስጠት ሰዎች ከሀቅ እንዲርቁ የሚያደርጉ በጣም በአንደኛ ደረጃ የሚገኙ ሰዎች ቢኖሩ አህባሾች ናቸው ማለት ነው። ወልያዙ ቢላህ አላህ ተባረከ ወተዓላ ልብ ይስጣቸው ኢንሻአላህ። ስለዚህ ዛሬ እንግዲህ የግጥሙ ርዕስ አህባሽን እንሸኘው ይሰኛል። እስከ መጨረሻው ድረስ አብራችሁ ቆዩ። አላህን አምጾ ድንጋይ እንጨት አምኗል። ፈጣሪውን ከድቶ ሙታንን ለምኗል። ስልጣን ተቆናጦ ተውሂድን አጥፍቷል። ጠላቴ ነው ብሎ በሱና ላይ ዘምቷል። ሌት ቀን እየለፋ ቢድዓን አስፋፍቷል። ጫቱን እየቃመ ሽርክን አበራክቷል። ሐቅን እየወጋ ከጥመት መክቷል። ሙስሊም መጅልሱን ጨብጦ አማይ ላይ ግፍ ሰርቷል። አልሐምዱሊላሂ አሁን ግን አብቅቷል። ከስልጣን ከተማው ላይ አህባሽ ተወግዷል። ዑመር ገራዶውም ከዝብጥያ ወርዷል። አህባሽ በዚህ ሰዓት እጅጉን ተዋርዷል። ረጅም ቀሚሱ አረንጓዴው ጥምጣም ቅጠል ማላመጡ አሁን አላዋጣም። ሙስሊሙን ስታምስ ስትበጠብጥ ኖረች። በስተመጨረሻም እንዲህ ሆና ቀረች። አንገት ደፋች አሉ አይ ወይዘሪት አህባሽ፣ እሰይ ደግ ሆነ አንቺ ቅቤ ጠባሽ። ስንቱን ንጹሕ አማይ በግፍ አስገድለሽ በስልጣን ረካን ላይ ልትቆይ ታድለሽ። ሐሳብሽም ነበር ሙስሊሙን ማስረገጥ፣ እቅድሽም ነበር ኡማው ላይ ማማገጥ። ፍጻሜሽ ሆነ እንጂ ከራንችሌ ማራገጥ። አይ አህባሽ ቁርአን አትቅሩ ስትይ ትዝ ይልሻል? ከረሳሽ ላስታውስሽ እስከዚህ ደርሰሻል። የፈጸምሽው ወንጀል የሰራሽው በደል አይደለም እስር ቤት ያስገባሻል ገደል። በንጹሐኖች ደም የካሉ ጨቅይቷል። አህባሽ በሙስሊሙ ላይ ብዙ በደል ሰርቷል። የፈጸመው ጫና ያደረገው ነገር የዘርዝሮ አያልቅም ቢጻፍም ቢነገር። የተውሂድ መጽሐፍ አከማችቶ አቃጥሏል። ከቆሻሻ ቦታ ያለህን ቃል ጥሏል። አላሁ አክበር ማለት ተርጉሙ ብለዋል። በለው ማለት እንደው ደፍረው ተናግረዋል። አህባሽ በሙስሊም ላይ ያልፈጸመው የለም። ግን የዛሬው ክስተት ትናንትና አይደለም። ፍርዱ ተቀልብሶ በዚህ መሰረት ወይ ጉድ እያለ ነው የአህባሹ ጥምረት። የገራዶው ዑመር ተልኳል ቃሊቲ፣ ስርዓት ካልያዘ ይቀጥላል ሙፍቲ። የአንዋር መስጂድ ኢማም ኡስታዝ ሀጂ ጦሃ በጣም ተጨንቆ ሆዱ ገብቷል ውሃ እያለ ይቀጥላል። እያለ በሂደት ሁሉም ይቀጥላል። አይቀርም በተራው ቃሊቲ ይጣላል። በወንጀል ተከሶ ቃሊቲ ሲከተት ጫት ከየት ይገኛል ጣራ ቢመለከት። የሚበላም ቢኖር ዳቤትና ለከት ለመመልከት ያብቃን እናህባሽን ቅሌት። ተውሂድን ተዋግቷል ለፍቶ ቀንና ሌት። አሁን ግን ዘመኑ ጊዜው ስላለቀ አልሐምዱሊላሂ ከስልጣን ለቀቀ። አህባሽ ተበጠረ ከመሬት ወደቀ። ውስጤ ተደስቷል ይህንን ስሰማ። ሰንሰለቱ ስጋይ አህባሾች ካሳማ። በመሆኑም አህባሽ ሀዘን ላይ ተቀምጧል። ጫት እያላመጠ አይኑ በጣም ፈጧል። ግማሹ ሲያለቅስ፣ ግማሹ አድፍጧል። ግማሹ ሲደበቅ፣ ግማሹ ፈርጥጧል።
ነገር በምሳሌ ብርዝ በብርሌ ነውና ነገሩ አህባሽ መርዶ ላይ ነው ከነ ግብር አበሩ። የገነቴው ዑመር በእርጅና አንቀላፍቷል። የገነቴው ዑመር በእርጅና አንቀላፍቷል። የኮምቦልቻው ይመር ወደ እስር ቤት ገብቷል። ግማሹ ሹማምነት አኩርፎ አንቀላፍቷል። ግማሹ ተከፍቶ ባፉጢው ተደፍቷል። ለብዙ ዘመናት ሲጨቁኑ ኖሯል። ከአላህ ጠላት ጋር በግልጽ ተባብሯል። ኢስላምን ታሪክ በጣም አቆሽሿል። ደስተኛ ሆኖ ለጥመት ፈርሿል። ከኦርቶዶክስ ጋር ቃል መሐላ ተውሂድን ሊያጠፋ ሙስሊሙን ሊያባላ እኛን አይወክልም አህባሽ ነው ዲቃላ ሐቅን የሚዋጋ ውሸታም ቀልቃላ። መረጃ እየሰጠ በነመለስ ዘመን ከሙስሊሙ ከድቶ ለካፊር ሲታመን ስንቱን የተውሂድ ሰው ሲያሳስር ሲያስገድል ዛሬ እሱም ታሰረ ደረሰውና እድል አልሐምዱሊላህ ጌታችን ይመስገን ከአህባሽ ቆሻሻ እንኳን ያላረገን። ሽርኩን ተቀብሎ ተውሂድን የካደ ፈጽሞ አይመችም ለዘመድ ለባዳ። የመሀይም ሰዎች የእውርና ሰበብ ለኢስላም ሃይማኖት ፈጽሞ የማያስብ በፖለቲከኞች የመጣ ተሽጦ ጥመት ያነገበ ከሀቅ ፈርጥጦ በንጹህ አማኝ ላይ ግፍን የሚሰራ እስላምን የወጋ እገዛ ለደብተር አይሁድ ክርስቲያን የገዛ ጠበቃ አሁን ከርቶ ሞሏል ጊዜያቸው አበቃ። ሰላማዊ ዜጋን በጥባጭና ረባሽ ከሸይጣን ሁለት እጅ ክፋት አለው አህባሽ። ሸይጣን በተዓውት ከጎንህ ይርቃል፣ አህባሽ አንተን መስሎ በጥላት ያስጠቃል። ይህንን ተንኮሉን ሁሉም ሙስሊም ያውቃል። ሙስሊሙ እንዳይነቃ ለብዙ ዘመናት ውሃብይ እያለ ለባለስልጣናት ስንቱን አሰቃይቶ ስንቱን አስገድሏል። ከልብ የማይጠፋ ስንት ነገር ብሏል። አሁን ግን ትዕዛዙ ካላህ ሆነና አህባሽ ደማ አለቀሰ ይገባዋልና። ከልብ የማይጠፋ ስንቱን ነገር ብሏል። አሁን ግን ትዕዛዙ ከአላህ ሆነና አህባሽ ደሞ አልቅሷል ይገባዋልና። ግን ደግሞ ሰቆቃው አልጀመረም ገና። ተውሂድ ስንናገር ያሰደባችሁን፣ ሱናን ስናስተምር ያንቋሸሻችሁን፣ መረጃ ስናቀርብ ያሳሰራችሁን፣ በውይይት ጥሪ ያስገደላችሁን አህባሽን እንሸኘው ሀያ እንተባበር፣ ቢድዓን ለማፍረስ ሽርክን ለመገንበር ይበቃል ይልቀቀን የተጫነን ቀበር። መብራት ቢጠፋ እንኳን እንሸኘው በፋኖስ፣ አህባሽ ከነጓዙ ይግባልን ሊባኖስ። ሊባኖስ ነውና ድሮም የሚመኘው ወደ ነበረበት አህባሽን እንሸኘው። ስለ ሙፍቲ ተብዬ ደግሞ አጠር መጠን ያለች እስኪ። ችግር ሲደርስብህ አላህን ተጣራ፣ ደፍሮ የሚያስተምርህ እውነትን ሳይፈራ። ይህ ነው የኔ ሙፍቲ የተውሂድ ሰባኪ፣ ከቢድዓ ከሽርክ የሌለ ንክኪ። እኔ ሙፍቲ አላውቅም መቃብር አምላኪ። የኔ ሙፍቲ ይህ ነው ተውሂድ ይዘምራል። የኔ ሙፍቲ ይህ ነው ሐቅን ይናገራል። የኔ ሙፍቲ ይህ ነው እውነት ያስተምራል። የኔ ሙፍቲ ይህ ነው የሐቅ ዘበኛ። የኔ ሙፍቲ ይህ ነው የሱና አርበኛ። ያንተ ግን ጃሂል ነው በጣም ያስፈራል። ድረስልኝ ብሎ ሙታን ይጣራል። የሞተ ሰው አምኖ በአላህ ላይ ያጋራል። በጌታው ላይ ዋሽቶ ደፍሮ ይናገራል። ሙፍቲህ ነው ያልከው ሰው በጣም ያሳፍራል። በሀበሻ ምድር ዓሊም ነኝ ይለናል። ውሸቱን ቅጥፈቱን ደፍሮ ይነግረናል። ታዲያ እንደዚህ ያለ በጥባጭና ረባሽ ቀሚስ የሚጎትት ድርብ ኩታ ለባሽ ሙፍቲ ያለው ማን ነው? ኢስላም ወይስ አህባሽ?
የእኔ ሙፍቲዎች ግን ፈውዛን ሐፊዘሁሙላህ ወረዓህ፣ ዑሰይሚን ረሂመሁላህ ረሕመተን ዋሲዓ ሐቅን ተቀብለው ከረበል ዓለሚን ኢስላምን ተምረው ከሙሐመድ አሚን እያስተማሩ ነው በደሊል በሁጃ። የእኔ እነዚህ ናቸው ያንተን ግን እኔ እንጃ። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ዛሬ ላይ ይዤላችሁ የቀረብኩት የግጥም ርዕስ ይህን ይመስል ነበረ። ለአህባሾች ከዚህም በላይ ይገባቸዋል ማለት ነው። ምክንያቱም አህባሽ ማለት ትልቅ ትልቅ ጠማማ፣ በተለይ በተለይ ኢትዮጵያ ላይ አላዋቂ ማህበረሰቦችን በተለይ ወደ ክፍለ ሀገር አካባቢ ያለውን ሰው የሚፈጽሙ የአህባሽ ስራ ነው። አብዛኛው ማለት ነው የአህባሽ ስራ ነው የሚሰራው። አላህ ተባረከ ወተዓላ ሐቅን በጊዜ የሚቀበሉ ሰዎች አላህ ያደርግልን። አብዛኛው ሰው ሐቅ ላለመቀበል፣ ሐቅ የሚያስተምሩትን ሰዎች ደግሞ እነዛ አላዋቂ ማህበረሰቦች እንዳይቀበሉ እነዚህ ዋሃብይ ናቸው እያሉ የሌለ ስያሜ እየሰጡ ዋሃብይ ናቸው፣ ረሱልን የሚጠሉ፣ ሰላት የሚጠሉ ሰዎች ናቸው፣ ሰደቃ የሚጠሉ ሰዎች ናቸው እያሉ በማጠልሸት የሰው ልጆችን አላዋቂ ማህበረሰቡ ሀቅ እንዳይቀበል የሚያደርጉ ውሸታም ደረቆች የሆኑ አህባሾች ናቸው ማለት ነው። ለአህባሾች እንግዲህ አላህ ተባረከ ወተዓላ ልብ ይስጣቸው እያልኩኝ ስለ አህባሾች በጣም ብዙ ነገር ማለት እችል ነበረ፣ ግን ከሰዓት አንጻር ነው። ኢንሻአላሁ ተዓላ አህባሽ ማለት ቁርአንና ሐዲስ የማይቀበል ነው። በጥቅሉ አህባሽ ቁርአን እንቀራለን ይላሉ፣ የአላህ ተባረከ ወተዓላን ቃል በትክክል የማይተረጉሙ፣ የአላህ ተባረከ ወተዓላን ቃል የማይቀበሉ ናቸው። አላህ ተባረከ ወተዓላ ከአርሽ በላይ መሆኑን በብዙ የቁርአን አያዎች ላይ አስቀምጧል። እነሱ ግን ይህንን ይክዳሉ። ስለዚህ እነዚህ ሰዎች ለራሳቸው ጠማማ ሆነው ሌሎችን ሰዎች የሚያጠሙ የሆኑ አካሎች ናቸው እነዚህ ሰዎች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ባሪያዋ መታ እሳቸው ዘንድ ሰውየው ይመታትና በግ አውሬ ታስበላበታለች ማለት ነው። ሐዲሱ ረጅም ነው ባጭሩ ማለት ነው። ከዛ ሰውየው ተጸጽቶ ባሪያዬን ምን ላድርጋት ብሎ ሲጠይቃቸው ባሪያዋን አንጣት አሉት ረሱል ሰለላሁ ዐለይሂ ወሰለም። ያችን ባሪያ ሲያመጧት አይን አላህ ብለው ነው መጀመሪያ ጠየቋት ማለት ነው። አህባሾች ግን አይን አላህ ስትሉ እንደውም ይሄ ጥያቄ አይጠየቅም ብለው የሚናገሩ ደፋሮች ውሸታሞች ናቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው ሲጠይቋት ባሪያዋ ፊ ሰማ ነው ያለችው፣ ሰማይ ላይ ነው ያለችው ማለት ነው። እኔ ማን ነኝ ስሏት ደግሞ አንተ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነው ያለችው። ሐዲሱን ግን አይቀበሉም እነዚህ ሰዎች። እንግዲህ እንደምታውቁት ረሱልን እንወዳለን ብለው ምስኪኑ ማህበረሰብ አዋጥቶ የገዛውን መፍረሽ ጫት እየቃሙ ዙጥ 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 እያሉ የሚጨርሱት የሆኑ አካሎች ናቸው። እነዚህ እንግዲህ ረሱልን እንወዳለን የሚሉ ናቸው። ረሱልን የሚወዱት ሱናቸውን ሲከተሉ እኮ ነው አንድ ሰው። እነሱ እኮ ሱና አይከተሉም፣ ወልኢያዙ ቢላህ። በተቃራኒው የሚያደርጉት የሽርክ ማዕት። ሱብሓነላህ ሱብሓነላህ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።